ሰላም ጤና ይስጥልኝ፣ ህሊና ነኝ። ዛሬ ስለ homeowners insurance endorsement እና exclude ስለሆኑ coverage ኦች እንነጋገራለን። ባለፈው ስለ homeowners insurance ዋና ዋና coverage ኦች ተነጋግረናል። ዛሬ ደግሞ endorsement ኡን እንነጋገራለን። ይሄ part two ነው ማለት ነው። እሱን ከመናገሬ በፊት ግን ስለቆየው ስለ homeowners insurance review ላርግላችሁ quickly። ካስታወሳችሁ coverage A dwelling coverage 350,000 ነበር ያልነው። ይሄ ቁጥር important ነው። ቤቱን እንደገና ለማሰራት እንዲሁም በአመት ለምትከፍሉት ዋጋ ይሄ ቁጥር ነው important። Coverage A dwelling coverage 350,000 ነው ያልኩት እኔ example ነው። ከዛ ሌሎቹ percentage ይሆናሉ ማለት ነው። ለምሳሌ coverage B other structure 10% of dwelling A ነው የሚሆነው ማለት ነው። እሱም አጥራችን፣ swimming pool ካለን፣ የልጆች መጫወቻ ካለን የመሳሰሉትን ነው። ከዛ ደግሞ coverage C ወይም ደግሞ personal property coverage ማለት የቤታችን እቃ ማለት ነው። ከዛ ደግሞ coverage D አለን፣ additional living expense ወይም ደግሞ loss of use ማለት ነው። እሱም 50% of dwelling ነው። Deductible የለውም እና 175,000 ይመጣል። እሱም አሁን ባለፈው LA fire ላይ እንዳያችኋቸው ብዙዎቹ additional living expense ሆቴል ለመያዝ ወይም ደግሞ ዘመድ ቤት ለመሄድ የተለያየ ነገር request እያደረጉ ነበር በስልካቸው። እሱ ማለት ነው transportation፣ ምግብ፣ ሆቴል፣ የተለያዩ ነገር ይከፍላል። ከዛ ደግሞ personal liability coverage አለ። Personal liability coverage ደግሞ ማለት ለምሳሌ ሰዎች ውሻቸውን walk እያደረጉ sidewalk ላይ የሆነ ነገር እኛ ውሃ እያጠጣን የሆነ ነገር ቢጥላቸው እነሱ እኛም ይከሳሉ። ወይም ደግሞ የነሱ ውሻ እኛም ቢነክሰን ወይም ደግሞ እኛም በዛ ሁኔታ ብንሄድ liability cover ያደርጋል ማለት ነው። እንዲሁም ደግሞ coverage F medical payment አለ። እሱም ቤታችን ሰው መጥቶ ቢወድቅ ለአምቡላንስ እና ለ x-ray ለ medical expense 5,000 ይከፍላል። ከ5,000 በላይ ከሆነ ግን ወይም ደግሞ ከከሰሱን ወደ personal liability coverage ይመለሳል ማለት ነው። ወይም ደግሞ ሰው መጥቶ ቢወድቅ ቤታችን የተለያየ ነገር personal liability coverage ነው cover የሚያደርገው። አሁን that being said ወደ endorsement ኡ እንግባ። Endorsement ማለት አንድ company እነዚህ የዘረዘርኳቸውን ከ A እስከ F ያሉትን coverage ኦች cover ያደርጋል። የተለያየ details ሊኖረው ይችላል ውስጡ፣ ግን additional coverage ኦች መግዛት ያለብን ይኖረናል። እንግዲህ እነዚህ endorsement ኦች ብዙ ናቸው። ከ15 በላይ ነበሩ፣ ግን ቀንሼ ዋና ዋና ወደ ምላቸው ወደ ስምንት አሳጥሬያቸዋለሁ። እንዲሁም endorsement ማለት extra coverage ነው። ዋና ዋናዎቹን ቅድም ተነጋግረንባቸዋል እና ከነዛ ግን extra ከፍለን ማግኘት ያለብን coverage ኦች ወይም ደግሞ important የሆኑ coverage ኦችን extra ከፍለን ማግኘት አለብን ማለት ነው። አሁን በአንደኛነት ደረጃ ያስቀመጥኩት sewage backup ወይም drainage problem ወይም ደግሞ water backup። እሱ ማለት የተጠቀምነው ውሃ ወደ city ው፣ ቆሻሻ ውሃ ማለት ነው፣ ወደ city ው pipe ሂዶ ወይም ደግሞ ከመሄዱ ከመድረሱም በፊት ተመልሶ backup አድርጎ overflow አድርጎ ቤታችን፣ ግድግዳችን፣ መሬታችን ቢያበላሽ insurance company ው አይከፍልም endorsement ከሌለን። በተለያዩ ምክንያቶች overflow ያደርጋል ማለት ነው sewage ኡ። አሁን ለምሳሌ ዛፉ አድጎ ይዞት ሊሆን ይችላል ከስር፣ ወይም ደግሞ እኛ baby wipe አስገብተንበት ሊሆን ይችላል፣ ወይም ደግሞ ብዙ ዝናብ ዘንቦ overflow አድርጎ ሊመለስ ይችላል ከ city ው sewage ማለት ነው። በዛ especially ዘንቦ በሚመለስበት ጊዜ የተለያዩ ቆሻሻዎችን ይዞ clog ም ሊያደርግብን ይችላል pipe ኡን ማለት ነው። እሱን ኢንሹራንሱም city ውም አይከፍልልንም መሬታችን ግድግዳችን ቢበላሽ በዛ ምክንያት እና endorsement ያስፈልገናል ማለት ነው። This is controversial። Insurance company የሚለው pipe ኡ burst ቢያደርግ የተለያየ ነገር ቢሆን እኛ property ላይ city ውም አይከፍልም ኢንሹራንሱም አይከፍልም endorsement ከሌለን ይላል። ግን እኔ witness አድርጌያለሁ። City ዎች መጥተው ይህንን pipe ሲሰሩ አይቻለሁ። እንግዲህ እንዳልኳችሁ controversial ነው ይሄ። That being said ሁለተኛው damage of foundation ወይም slab። ቴክሳስ ውስጥ ብዙ foundation endorse የሚያደርጉ company ዎች የሉም፣ ወይም ደግሞ cover የሚያደርጉ የሉም። ካሉ ግን የሚያስፈልጋችሁ ከሆነ ጥሩ ነገር ነው። ግን ባለፈው መጀመሪያ ቪዲዮ ላይ mention እንዳደረኩላችሁ cover በሆኑት peril ከተመታ foundation ኑ በ wind፣ በ storm፣ በተለያዩ ነገሮች still ያሰሩታል ማለት ነው። ሶስተኛ ደረጃ ያስቀመጥኩት home business ን ነው። Home business ለምሳሌ ቤታችን ውስጥ babysit የምናደርግ ከሆነ፣ የተለያየ ስራ የምንሰራ ከሆነ ኢንሹራንስ ያስፈልገናል። Liable እንዳልሆን የሆነ ነገር ቢፈጠር ማለት ነው። እንግዲህ በአራተኛና ደረጃ ያስቀመጥኩት schedule personal property endorsement ወይም ደግሞ personal article የምንለውን ነው። ይህም high value የሆኑ እቃዎችን ማለት ነው። ቅድም ከተነጋገርነው ዋና ዋና ከምንላቸው እቃዎች personal coverage ኦች ማለት ነው። Personal property coverage፣ coverage C፣ እዛ ላይ ለምሳሌ እኛ expensive የሆኑ high value ያላቸው እቃዎች ቢጠፉብን አይከፍሉንም። እዚህ ጋር personal article policy ወይም ደግሞ schedule personal property endorsement ይሉታል፣ የተለያየ ስም አለው። እሱ ጋር ማስገባት አለብን። ለምሳሌ high value የሆነ fine art ግድግዳችን 1 ሚሊዮን ወይም ደግሞ 100,000 የሚሸጥ ቢኖር እነሱ ለዛ insurance company ዎች ከሚጠፋው እቃ፣ damage ከሚሆነው እቃ አብረው አይከፍሉንም፣ ለብቻው ነው። እንደውም ባለፈው LA fire ላይ I hope እነዚህ ትንንሽ insurance company ዎች endorsement ኣቸውንም እንኳን personal article ኣቸውን እንኳን መክፈል ከቻሉ እያልኳችሁ ነበር። ምክንያቱም የእነሱ እቃ በሚሊዮን ስለሚቆጠር ማለት ነው። እና እንደዚህ expensive የሆኑ እቃዎች፣ jewelry ዎች፣ fine art፣ firearm፣ fur coat፣ የተለያየ ነገር ካለ endorsement ማድረግ ያስፈልገዋል ማለት ነው። አምስተኛ ያስቀመጥኩት identity protection endorsement ነው። እሱም ማለት እሱ እቃችን ቤታችን ውስጥ ቢሰረቅ ችግር የለውም፣ ይከፍሉናል። ግን identity theft ግን endorse ማድረግ አለብን። እሱንም endorse ስናደርገው የሚከፍሉን legal fee ውን፣ ይህንን information ኣችንን restore ለማድረግ legal fee የሚከፍሉት እንዲሁም ደግሞ የጠፋብንን ገንዘብ ይተኩልናል ማለት ነው endorsement ኡ ካለን። ስድስተኛው mold ብየዋለው። አሁን mold የሚመጣው ውሃ leak ቢያደርግ፣ አሁን ቅድም ካወራነው ከ sewage ኡ back up ያደረገው ውሃ endorsement ከሌለ ለ sewage ኡ አይከፍሉልንም። ለ mold ኡ endorsement ካለ ለ mold ኡ ይከፍላሉ፣ ምንም አይነት ነገር ቢሆን ማለት ነው። ለምሳሌ mold attic ኣችን ላይ ወይም ደግሞ ቤቱ ውሃ በስብሶ ቢኖረው cause ኡ ምንድን ነው ብለው ነው የሚጠይቁት። Is it cover peril or not? እና አሁን እንትን የቤት ውስጥ ያለው pipe ተሰብሮ ወይም ደግሞ water heater ኡ ተሰብሮ ከሆነ ችግር የለም፣ ይከፍላሉ። ግን let's say something cover እንትን እኛ intentionally ራሳችን ውሃ ደፍተንበት ምናምን ከሆነ፣ cover ያልሆነ peril ከሆነ ግን ስለማይከፍሉ mold ለራሱ ያስፈልገናል። አንዳንድ ደግሞ termite ቤታችን ቢያበላሹት፣ አይጦች፣ የተለያዩ ነገሮች ቢበሉብን፣ insect ኦች፣ እሱንም endorsement ያስፈልገናል ማለት ነው። ከዚህ ጋር አብሬ ያጠቃልየዋለሁ። አሁን እንግዲህ ሰባትና ስምንትን separate policy፣ endorsement ማለት ይከብዳል። Separate policy እንበላቸው። ሰባተኛው earthquake endorsement ነው። በእርግጥ ቴክሳስ ውስጥ endorsement አለ ለ earthquake፣ ምክንያቱም ብዙ ስለሌለን still insurance company ዎች endorse ካስፈለገን endorse ያደርጉልናል ማለት ነው። ስምንተኛው flood insurance ነው። እሱም እኛ ጋር ወደ Gulf Coast በተለይ endorsement መሆን አይችልም። Separate policy ነው የሚሆነው with National Flood Insurance Program ወይም ደግሞ with FEMA። እነዚህ ሁሉ እስካሁን ያወራናቸው ገንዘባችን ከፍለን insurance company ው protect የሚያደርገን፣ የሚከፍለን ማለት ነው። ግን ምንም አይነት ገንዘብ ብንከፍለው እኛን cover የማያደርጋቸው cause ኦች አሉ ማለት ነው። አሁን ለምሳሌ አይበለውና አሜሪካ ውስጥ ጦርነት ቢኖር act of war በምንም አይነት ኢንሹራንስ በ endorsement ም ሆነ በምንም cover አይደለም። Insurance company damage ቢሆን በጦርነት መኪናችን፣ ቤታችን፣ ቢዝነሳችን አይከፍሉም ማለት ነው። ከዛ ይሰውረን። እንደገና ደግሞ wear and tear፣ ይሄ የኢንሹራንስ wear and tear የኢንሹራንስ ችግር አይደለም፣ የ home warranty ነው። እና ተሳስተን wear and tear ን ከኢንሹራንስ home warranty ሳይሆን insurance company ብንጠራ claim against ይቆጠርብንና አያሰሩልንም፣ ግን claim ይኖረናል ማለት ነው። ስለዚህ maintenance ወይም ደግሞ home warranty ነው መጥራት ያለብን for wear and tear። ሶስተኛው intentional damage ነው። Minor child ሳይሆን ትልቅ ሰው ለምሳሌ ቤቱን አውቆ ቢያቃጥል ወይም ደግሞ ውሃ overflow ቢያደርግ አውቆ intentional damage ከደረሱበት አይከፈልም ማለት ነው። እና ይሄን ይመስላል።
ስላዳመጣችሁኝ አመሰግናለሁ። የሚቀጥለው ስለ መኪና ኢንሹራንስ እንነጋገራለን። መልካም ጊዜ ይሁንላችሁ። Thank you.